ፍቅር ሳይሆን መጋኛ ነው።
ምንም ማድረግ አልችልም።
ኧረ ፍቅር አይደለም መጋኛ ነው የያዛት እሷ።
ኧረ የምን ፍቅር ይሄ መጋኛ ነው የመታት።
እንግዲህ ማናቸው ወዛገቡ ተልካ ነው ምናምን ምናምን።
አይደለም አይደለም ልንገርሽማ ማለት ነው።
ሰው ትልቅ ትምህርት
አይደለም አሁን አይደለም እዩ ብሩኬን አፍቅሬያለሁ ብትል እንኳን አይደለም ብሩኬ አይደለም ሊቀበላት ቀርቶ ቤተሰብ ራሱ አይቀበልም። እንኳን አይደለም ብሩኬ ማለት ነው። እንዴ ያምሻል እንዴ? ወንድ ልጅ እኮ ይኸው ልንገርሽ፣ ምን ዱርዬ ቢሆን ልንገርሽ፣ ወንድ ልጅ ምን ዱርዬ ቢሆን የሚያገባት ሚስት ስርዓት ያላት ሚስት ነው ማግባት የሚፈልግ ወንድ ልጅ ዱርዬ ራሱ ቢሆን ማለት ነው። እንኳን አይደለም ብሩኬ።
ሀይሚ ወደ ቤት ሀይሚ እኮ ነው። ለዚህ ነው እንደ እሷ
ከስሩ ያያት ወንድ አይፈልግም።
ሲሞት ለዚህ ነው እንደ የጠራኸው አለችው። አዎ ለዚህ ነው የጠራሁት አላት። ከዛ አይሆንም አለ። በግድ ይሆናል እንደ በግድ ይሆናል አለች። አይሆንም አላት።
እንዴ ሀይሚ ወደዛ ይዘሽልኝ ሂጂ አለ። ወዴት አለ? ወደ ቤትሽ አላታ። እንዴ ሀይሚ ሄዳ አሰበች እንዴ ደፋር
እንደረጀ
እያረሩ መሳቅ አለች
ትላለች። ወደ ቤትሽ አላታ።
እያረሩ መሳቅ አለች እኮ ተረት ተረተች።
እያረሩ እርር ብላ ለምን ድብና አትልም?
ሀይሚ ደግሞ ሀይሚ የሆነ ነገር በይ አለች። እኔ የቻልኩትን ብያለሁ፣ ምንም ማድረግ አልችልም፣ በሱ ህይወት መወሰን አልችልም አለች። ጎበዝ
እና
እና እሷ ሀይሚን አውጥታ እሷ ልትገባ ሀይሚን
ኧረ ጉድ ትገባለች።
እናቴ ቤተሰብም የወደደው ሀይሚን ነው።
እና ወላሂ ሀይሚን በጣም ነው የሚወደው።
እቺ ጭራቅ
ሀይሚ እኮ ስርዓት ያላት የሴት ልክ እንኳን አይደለም ልንገርሽማ፣ ፍፄ አይደለ እንደ አብረን እንደር ብሎ prank ቢያረጋት ደርግማ የጣለችው።
ኤርቤ መሰለች። ጥፊ የቀመሰ እንኳን እኮ ይቅርና ብሩኬ ዱባይ ምን እንዳረጋት።
ብሩኬ እንደዛ ሲላት ዱባይ ሄዱ እንኳን
ስነ ስርዓቷ ራሱ በቂ ነው። እሺ ለእሱ ያላት ክብር፣ ለእሱ ያላት ቦታ እንዴ እቺ ማንም ወጠጤ ድራሽ ወይ ኤርቤ አጠራው ብሏል ኦሮሞ።
አይታችኋል አይታችኋል።
እናቴ ልትወጣበት ልጁ ምስኪንዬ።
አሁን ይሄ ፍቅር ነው ማነው? ይሄ ቅድስትን እኮ አንድ ቀን እዚህ አምጥታ እንኳን ለማስጠናት ራሱ እኮ ሲማ አታውቅም። ወላሂ ጀግና ናት እሷ።
ኧረ ስማ ተላልጣ መጣች።
አይ እንደዛ ትጃጃል እሷ ጥንቃቄ አላት።
አሁንም እኮ እሷ
ሰው ቢሆን
አሁን
ከቅዱስ ጋር የሆነችው ብሩኬን እንትን ለማለት ነው እንጂ ፈልጋ አይደለም።
እኮ አልኩሽ እኮ ወደ ኋላ እንመለስም እንጂ ብሩኬ ያጠፋው ነገር ቢኖር እሷን መሳሙና
ሲስማት ሲስማት አዎ፣ በድንገት ሊይዝ ይችላል እኮ በምታረገው ነገር አለችው እኮ የዛን ሰዓት በምታረገው ነገር የያዘኝ ፍቅር አለችው። ምን ሆነሽ ነው? በዛን ሰዓት ላይ ይዛት ነው።
እሱ እኮ ታዲያ እኮ ሀይሚን ለማስቀናት ነው አለ። በቃ ለምን
ለማስቀናት ነው አላት እኮ።
ያ ነገር እዚህ ውስጥ ስላስገባውሽ ይቅርታ መሆን አልችልም ማለት
ለማስቀናት ነው አላት።
ቆንጆ ነሽ አላልከኝም ያለች።
ነው።
የፈለገ ነገር ቢሆን ቢሆንስ ብለህ ለምን አላሰብክም ብላ እያስተማረችው ነው።
ሀይሚ ያለች
እቺን ነገር ደግሞ ወደኋላ
ነች አላለችም ወይ? ታበተች ደንቆሮ አለች እኮ። የት አባቷ ሀይሚ እኮ ጀግና ናት። እንደ እሷ ዝም ብላ የመጣው የሄደው ጋር የምትላላጥ መሰለቻት እንዴ?
አለች።
መጀመሪያ ራሷን በሰበሰበኝ።
ምን አለቻት ደግሞ እሷ?
ሀይሚ የራሷን
ሀይሚ የራሷ ህይወት አላት።
መጨረሻ ላይ እኮ
ማንኛውም ድጋሚ እንዳትመጣ እርገጧት።
አይሆንም ማለት
ሀይሚ ትጀምር አትጀምር ምን ያልኩት አውሩ። ቆይ ፎቶ ላምጣ ነው ተልኮልኝ ነው። እስከዛው ቁጭ በሉ እናንተ።
እርገጧት ልጅቷ ድጋሚ እንዳትመጣ
ተዘግዝቃለች የሆነ ቦታ
እጇን ይቁመጣው።
ዘግዝቀዋት የለም እንዴ?
ዘግዝቀዋታል። ቃላት
ሶስት ዘቅዝቃለሁ። ሶስት ቪዲዮ ሰርቻለሁ። ዘቅዝቄያት ምንም
የት አባቷ እኔ ፎቶ የለኝም። እግዚአብሔር ኧረ እንዴ እነዚህን የመሰሉ ልጆች ልታለያይ እንዴ ነሽና
አሁን እናንተ
ልቦና ይስጣቸው።
የሀይሚ ጓደኛ ነገር መቼ ያለቀና ነው?
እባክሽ ሀይሚ የምትገባበት ሰው አይደለችም። እባክሽ እስቲ አብራ ውላለች።
ሀይማዬ እኮ ለዛ አይደለም ዝም ብላ ነው።
አሁን ቅድስትን እኮ አሁን ብሩኬ ተገላገለ።
የት አለችና?
ቅድስትን አልተገላገለችም እኮ ሀይሚ ራሷ።
እንዴ ከቅዱስ ጋር ቪዲዮ ሰርታ ታውቃለች።
እሱ ዝም ብሎ ነው ታወራዋለች።
2 ቀን ነው 3 ቀን ነው የመጣው አይደል?
በውስጥ ታወራና ማሰላማ ትለዋለች።
እናቴ ልጅቷ ቅመም ነች።
ችግር
ልጅቷ መላ አላት። አትጨናነቅ።
አላላችሁ ቆይ ትላክልኝ ማለት ነው። ዘቀዝቃታለሁ።
እግዚአብሔር እንዴ ነሽና
ሉሲ
እንዴ ከባድ ነው ችግሩ።
ልጁን ልታሰናክለው ያይዋነ እግዚአብሔርን።
ኧረ ምን አባቱ መዘቅዘቅ አለበት፣ እንደ መውጣት አለባት ከዚህ። ማን ነው የወጣው?
እንኳን ሀይሚ እሺ ብላ ብትለቅላት ቤተሰቦቹ ደግሞ የእሱ ቤተሰቦች አይፈልጉማ።
ኧረ ማንም አይፈልግም። ሀይሚን እኮ እንደ ብሩኬ ነው የሚወዱት።
እንዴ ነሽና?
ወንድሞቹ ራሷ እንደ ብሩኬ ነው የሚወዷት እኮ።
እንዴ ከዛ ጉቶ ተገላገልን ስንል እቺ መታ ትበጠብጠናለች።
ወይኔ ጉቶ ደግሞ ዛሬ አይታችሁታል? ምን ጉድ እንዳደረገ ሱዚ ቆን ጀግና ናት እውነት ሱዚ።
ጉድ እናቴ እግዚአብሔር ስትላላጥበት ስስቅበት ጨጓራ ውርር ነው ያለው።
ወየ ቄጦ መጣ።
የሆነች ደግሞ አንድ ራሷን ያለውን አታምጩም ነበረ።
እኔ ራቁታ ያለውን መቼ መጣሁኝ? ፍጽ የሰራለት ይህች ደንቆሮ በሯት እስኪ መጀመሪያ ራሷን ለምን አትሰበስብም?
ቆይ ቆይ፣ በካሜራ ፊት ለፊት ሆና እኮ ነው አፈቅራለሁ፣ እውነት ነው ውሸት የለም ይወዳሉ አላለችም? አፈር ውደጅ ያልኳት ነበር።
እወዳለሁ እንደዚህ ዝም ብሎ መውደድ ያለ እንዴ? እፉ
ያለ ፍላጎቱ እንዴ ነሽና። ቆይ እሷ ከሴት ጋር መሆኑን አታውቅም።
አዎ ገንዬ እንዴ የግድ ነው ወይ ያለ ልጁ እኮ ምስኪንዬ፣ የግድ ነው እንዲ ያለ የግድ ወንድ ልጅ ተበላ ጉድ እኮ ነው እንዴ! እንዴ ወንድ ልጅ በቁሙ ወይኔ ወንድሜ ዛሬ
እናንተ ግን shame አይደለም እንደ ወንድ ልጅ እኔ አፈቅራለሁ
ኧረ ይህች መዘቅዘቅ ሲያንሳን ነው። ተይ እንጂ ፍቅር ምን ሆነሽ ነው? ደህና ሰው አልነበርሽ እንዴ? እኔማ አልቻልኩሽ። እንደው የያዘ አባቴ ቃዬ የነበረ ሳማ ባገኘው ኖሮ ወዬ።
ሲሙማ አንቺ ውድ ሲሚ እዛ ሰፈር መርዶ እዛ ሰፈር
እዝባላ ክለሽን ዜና ማማማ ጎርፋ ክለ
እዛ ሰፈር ምንድን ነው እያለቀሰ ነው።
እዛ ሰፈር መርዶ አለ፣ ሰው እያለቀሰ ነው።
ማን?
ምን ዋይ ዋይ ነው?
አንድ ትዝታ እንኳን ሳይሰራ እንዴት ይሄዳል እያለ ለቅዱስ እኮ ነው።
የምን ትዝታ
ኧረ እሱ ሚስት አለችው እያሉ ነው። ተው ሚስቱን ይዞ
እሱ የራሱ ህይወት ይኖረዋል እኮ።
ኧረ እናቴ ተው።
ቅዱሴ እኮ ምስኪን ቅዱሴ እኮ ልንገርሽማ፣ ቅዱሴ ባለፈው ምን ብሏል ለሀይሚ መሰለሽ? አንቺና ቡራን እኔ ላስታርቃችሁ መሀል ገብቼ ብሏል። አረ ቅዱሴ ደህና ሰው ነው። እንዴት ችክፍታለች እንጂ ነይ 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 እህትየዋ እንዴ ነይ ግቢ እንዴ የሚገባ ካለ ችግር የለውም። በ8 አደርገዋለሁ።
እውነት እስካሁን ወደዚህ ወደዚህ እያላችሁ የነበራችሁ ሰዎች ሁሉም አስመሳዮች profile ን ቀይራችሁ ትመጣላችሁ። አሁን እርግጠኛ ነኝ።
አንቺ የትናንትናው ቪዲዮ እኮ የሆነች ልጅ እኮ ሞተች ምስኪንዬ። አላህ ይራህመት።
ሞተች ሞተች።
ሽንት ቤት ወደቀችው።
አዎ ሽንት ቤት የወደቀችው ሰምተሻል? አዎ ወላሂ
ዱባይ
ባለፈው ዘይት ተፈሰስባት።
ትናንትና ቪዲዮ ሽንት ቤት ነበር የምታየው ማለት ነው። የእነ ብሩኬን ሰዎቿ ክፉ ስለሆኑ ነው ያውቃታለሁኝ። ከዛም በኋላ በጣም ብዙን ሰዓት እኔ ራሱ ተናግሬያታለሁ። ይቅርብሽ ስራሽን ስሪ ምናምን እያልኩኝ ማለት ነው። አላህ ይራህማት። ከዛ ትናንትና ብሩኬን አፈቅረዋለሁ ብላ ስትመጣ ልጅቱ ራሷን ስታ ወድቃ ሞተች ሽንት ቤት።
አዑዙ ቢላህ።
አንቺ ምን አይነት ጉድ ነው?
ተው ሁላችሁም ራሳችሁን ጠብቁ እንጂ ራሳችሁ ደህና ስትሆኑ እኮ ነው ሰው ማየት የምትወዱት።
አሁን እኛ እዚህ ራሱ እዚህ ቲክቶክ ላይ እርስ በርሳችን የምንሰዳደብ እርስ በርሳችን የምንባላ፣ እስኪ ወደ ራሳችሁ ተመለሱ። ልሰኒ አትሳቂ፣ ወላሂ ነገ ያንቺም ተራ ነው።
ቢያንስ ወደ ራስሽ ተመለሽ። ወላሂ ነው የምልሽ። እኔ እህቴ ስለሆንሽ ነው የምመክርሽ። ለምንድን ታውቂያለሽ? በክፉ ነገር ብታስብኝም እኔ ምንም አይመስለኝም፣ ግን እህቴ ነሽ። ነገ ጧት አንቺ ብትታመሚ የሆነ ነገር ብትሆኚ ኢትዮጵያ ያለ ሰው አይደለም የሚረዳሽ፣ እዚሁ አረብ ሀገር ስደት ላይ ያሉ እህቶች ናቸው አንቺን ሊረዱሽ ወይም ሬሳሽን ሊያስገቡልሽ የሚችሉት።
ሀይሚም እኮ ብላለች። ስሚኝማሽ ሪች ሀይሚም እኮ ብላለች።
ወይ
ሀይሚም እኮ ብላለች።
ትናንትና እንቅልፍ ሁላ እንዲህ ብሎ
እዚህ ጋር እናንተ እርስ በርሳችሁ ለምንድን የማትስማሙት? በሰው ሀገር እያላችሁ እርስ በርሳችሁ የምትደጋገፉት፣ ብትታመሙም አንዷ ለአንዷ ነው። እዚህ ጋር ቡርክን ጋር የምደርሰው እኔ ነኝ፣ ቡርኬም እኔ ጋር የሚደርሰው ቡርኬ ነው አለች። ሀይሚ እኮ ተናግራለች። እነሱ ግን አይሰሙም። ደንቆሮ መሀይም ጥፍራም ስለሆኑ ማለት ነው።
ትክክል እኮ ናት ብዬ ትክክል ናት፣ ግን አይሰሙም። ስትነግሪያቸው ስድብ ነው የሚያቀርቡት። ነይ እስኪ ሊሰኒ ግን እንዳትሳደብ፣ ከተሳደብሽ አውርጄ ነው የምጥልሽ።
አንቺ ውድ አንቺ ትቀልጃለሽ እንደ ይሄ 3 ቀን እኮ እኔ ሰው እናቴን እንኳን በስልክ በስነ ስርዓት አላውራትም እኮ አልቅሼ አልቅሼ ነበር።
ሶፊዬ ሶፊዬ እንኳን ደስ አለሽ። ምን ሰማሽ? ምን ሰማሽ ሶፊ?
አዎ ነፍስ ይማር። ወላሂ በጣም በጣም ነው የምታሳዝነው። Tap tap አድርጉ እስኪ እናንተ።
እባክሽ እሷማ ቀድር ደርሷት ነው፣ ቀድር ደርሷት
አዎ ቀድር ደርሷት ነው። ግን ምን አለ መሰለሽ ሁላችንም ወደ ራሳችን መመለስ አለብን። ሰኒ እንዴት ነሽ?
አለሁ ፈጣሪ ይመስገን።
ሀሳብሽ ምንድን ነው? ሀሳብሽ?
የምን ሀሳብ?
የምታወሪ ወሬ ምን አለሽ? የምታወሪ ወሬ
የምን ሀሳብ አላለሽም?
ውዜር ማለት ነው። ያንቺ ያሰብሽው ወደ ራስሽ ይመለስ። ወጋውሽ መንፈስ። እኔ ከማንም ጋር አልጣለም። ምን ሆነሽ ነው የምትይ? እንደዛ ለራስሽ ያሰብሽው የራስሽ ይመለስ። እሺ ምንድን ነው የምትይ? እኔ ከማንም ጋር ሲጀመር አልጣለም። ምን ሆነሽ ነው?
ምንድን ነው የምትይው? ዲሰኒ ምንድን ነው የምታወሪው?
ወደ ራስሽ ይመለሳል ምናምን። እኔ ከማን ጋር ተጣልቻለሁ? ሲጀመር እኔ አልሳደብም።
እኔ ነኝ ያልኩሽ፣ ዊዘር አይደለችም ሰኒዬ፣ እኔ ነኝ ያልኩሽ። ልንገርሽማ፣ እኔ እኮ ያልኩሽ ማለት ነው ሁላችንም ወደ ራሳችን እንመለስ። ሰው
እኔ ሲጀመር እኔ መፖሰት ውጭ ከማንም ጋር እናቴ አልሳደብም። እኔ ቆንጆ
አትሳደብ። ለምን እንደሆነ ታውቂያለሽ? ሁላችንም ይኸው ዛሬ ቁጭ ባልንበት እየቀረን ነው፣ ሟች ነን።
ይሄ መንፈስ እየተወጋዩን አትሉም እናንተ? እዚህ ምንድን ነው የምትሉት? ማናችሁ አትሞቱ፣ እንደፈለጋችሁ ተሳደቡ፣ ግን ማናችሁ አትሞቱ። ይሄ መንፈስ
አዎ፣ ግን ምን አለ መሰለሽ አንድን ሰው ስትወጁ ደግሞ በልክ መውደድ ያለብሽ፣ ገባሽ አይደለ? ደግሞ ያ ነገር ይመጣል አይመጣም ብለሽ ነው ማሰብ ያለብሽ። አሁን ይቺ ልጅቱ እንግዲህ ሽንት ቤት ነው ሁሌም ቪዲዮ የምታየው።
የምን ሽንት ቤት ነው የሞተችው?
ሽንት ቤት እነ ብሩኬ ይኸውልሽ፣ ሴትየዋ ትከለክላታለች ስልክ እንዳታይ ማለት ነው፣ ያኔ ስራዋን እንዲሰራ። ከዛ እሷ ሁሌ
ዝናኑ record ቅዱት በኢየሱስ ስም እሺ።
ከዛም በኋላ ማለት ነው ሽንት ቤት ቁጭ ብላ ነው የምታየው ሁሌ። ከዛ እኔ አንድ ቀን ደውዬላት ነገርኳት። ከዛ ስትነግረኝ
እየገለበሽውን በትልቁ አስቀምጪ።
ከዛም በኋላ ማለት ነው በትልቁ መሆን አትችሉም ለስምንት ስለሆነ።
አረ ይችላል። እንዴት ነው የራስሽን ነካ አድርጊ። እንትኑ screen ኑ እንትኑ ነካ አድርጊ። ይችላል፣ ይችላል። ትልቋ
ነካ አደረኩት ግን እምቢ አለኝ። ነካ አድርጊው ትለኛለች እንዴ?
ነካ ያልኩሽ ፈጣሪ አምላክ፣ እኔ ምንም አላደረኩም። ምን ያህል ሞት የሚሆን ነው።
ከዛም በኋላ ማለት ነው
እኔ በጣም ተናድጃለሁ። ሲጀመር ብሩኬ ልጅቷ ስለመተች እንጂ ምንም አልሞተችም። እናንተ ውሸት ነው የሚታወሩት። የምሬ ነው። የምን ሞት ነው የሚታወሩት?
ሞታለች። እዚህ ዱባይ ከፈለግሽ እሰጥሻለሁ ስልክ እንዴ።
በኢየሱስ ክርስቶስ።
ያማታል እንደ ሰኒ ይኸው ልንገርሽ፣ እኔ ጋር እናወራለን፣ እኔ ጋር እናወራለን ልጅቱ ማለት ነው።
ለእረፍት ቀጥታ ካልሆነ በስተቀር ሽንት ቤት ምንም
ከዛም በኋላ ሴትየዋ ጋር ማለት ሴትየዋ ጋር ሁሌ የሚጣላሉ በስልክ ማለት ነው። ከዛ እኔ ምን አልኳት፣ ስራሽን ስሪ፣ ስልክ ይቅርብሽ፣ ከወደድሻቸውም ምንም አይሆኑም prank ነው ብዬም ባለፈው ነግሬያታለሁ። ከዛ ትናንትና አፍቅሬያለሁ ስትል እዛው ጸጥ ብላ ቀረች፣ ወደቀች። ከዛ ስትሞት ምንድን ነው ያው ስልካቸው ላይ ያለው መጀመሪያ ስልኳ ላይ የደወለችው ስልክ ላይ ነው የተደወለው። ገባሽ አይደለ? ኢጃዛ ቤታችን ደግሞ አንድ ጋ ነበር።
እናንተ ለራሳችሁ መጀመሪያ ሁኑ።
የምር በጣም ያሳዝናል። ይሄ
እኮ ነው እኮ የምልሽ። አሁን እዚህ ጋር ሰውን እኮ አትውደጁ አይደለም ውደጁ፣ ግን ምን አለ መሰለሽ እዚህ ጋር እነሱም ስራ እየሰሩ ነው አይደለ? ይቺ ልጅ ሞተች። ይቺ ልጅ ስትሞት ማን ነው ተጠያቂ? ማነው እዚህ ጋር ተጠያቂ?
ማንም የጠየቅላት አይችልም።
ብሩኬና ሀይሚ ለምንድን ነው የሚጠይቁት? ብሩኬና ሀይሚ ለምንድን ነው የሚጠየቁት? ራሷ ናት። ራሷ መሆን ያለባት ራሷ ናት እንጂ እነሱ
ብሩኬና ሀይሚ የራሳችሁ ድንጋይ ናችሁ። አዎ ሁለቱም ድንጋይ ናችሁ። አዎ ፈክቶን
እነሱ ምን ያርጉ? እነሱ እኮ ስራ ነው። ገባሽ አይደል ሰኒ?
እነሱ ምን ያድርጉ? እኛ እኮ ወደን ፈቅደን ነው እነሱ የምናየው አይደለ? እኛ ወደን
እኮ ወደሽ ፈቅደሽ ነው የምታየው እንጂ ወይ እነሱ አስገድደው ነይኝ አላሏትም አይደለ? እቺ ልጅ መመለስ ያለባት ራሷ ናት።
እኛንም መረዳት አለብን። ገባሽ? እኛንም መረዳት አለብን። እነሱ እኮ እኛን እየረዱ አይደለም። ገባሽ? አሁን እየተጣሉ እርስ በእርስ ራሱ እነሱ ስለሚወዱ ነው እንጂ ማንም YouTuber እኮ መፖሰትም መብት አለሽ። ሁሉም ነገር እኮ ማንን እነሱ ለሁለቱም ብቻ እየተከራከሩ ነው እንጂ ሌላ አዳሚ አምጥታ እዚህ ፖስተሽ እየተሳደብሽ
እኮ ልንገርሽ፣ እሺ ሰኒዬ ልንገርሽ፣ እስኪ አሁን እቺ ልጅ ሞተች። አሁን ማነው ብር አዋጥቶ የሚልክላት? እዚሁ ያሉት ስደት ያሉት እህቶቿ ናቸው አይደለ?
Record አድርጎ እነሱ ናቸው ፍቅር ያስይዙን መጀመሪያ ገባሽ? እነሱ ናቸው
እና ፍቅር አስያዙሽ ብለሽ ፍቅር አስያዙኝ ብለሽ ማለት ፍቅር አስያዙኝ ብለሽ እዚህ ጋር ማለት ነው ራስሽን እኮ አሳልፈሽ መስጠት እንዴ! ለራሴ እኮ መሆን አለብኝ። እና እኔ ብሩክና ሀይሚን በወዳቸውም እወዳቸዋለሁ፣ ግን ያንን ነገር ልቋቋመው ነው እንጂ እነሱ እንደዚህ ሆኑ ብዬ እኔ ለራሴ
መጠየቅ አለብን። በኢየሱስ
የምርሽ ያምሻል እንዴ? ለራሳችን መሆን ያለብን። አሁን ይቺ ልጅ ሞተች አይደለ? ይቺ ልጅ ስደት ያሉት አሁን እንደገና በዛ ላይ ወረቀት የላትም። ገባሽ አይደለ? ሬሷ ወይ ፍሪጅ ውስጥ ተቀምጦ ቤተሰብ ሳያቅ ይቀመጣል እንዴ? ስንቶቻችንን እየሞትን ሬሳችን ፍሪጅ ውስጥ የተቀመጠው?
የእነሱ የብሩኬና የሀይሚ ፍቅር ሰውን እያስሞታ ከሆነ እኔ አልወዳችሁም። ሁለቱም ገደል ይግቡ።
ይሄ እኮ አልኩሽ እኮ ግን እኮ እሷ ናት መጠንቀቅ ያለባት። ገባሽ አይደል? ይቺ ልጅ ስራሽን ስሪ። እኔ ሽንት ቤት ቁጭ ብላ ስታይ መጋኛ መቷት ይሆናል እንዴ?
ስለምን መጋኛ ነው የምታወሪው? መጀመሪያ ስለ ራሳችሁ ሁኑ። ራሳችሁን ስኮኑ ሰው መውደድ ትችላላችሁ፣ መኖር ትችላላችሁ፣ መርዳት ትችላላችሁ።
ከገባሁት ራሱ ሲቢኝ
አዎ ውዴ፣ ጠፍታ ነው የምትሰራው፣ ጠፍታ ነው ውጭ ነው፣ ወረቀት የላትም። በዛ ላይ አዲስ ናት። ገባሽ አይደለ? ብዙ አመት አልቆየችም። እንዴ ለማን ብዬ እኔ እንዴ ለማን ብዬ እኔ ለራሴ ስኖር እኮ ነው ለሌላ
አንቺ አሁን ሲጀመር አሁን ራሱ አንቺን ለማብለሽ ነው ዘቀዘቅሽው። ይሄ ራሱ እኮ ጥፋት እኮ።
እኔ ለራሴ እኔ ብዘቀዝቅም ልንገርሽማ ሰኒዬ ልንገርሽማ እንዴ እኔ ራሴን አውቃለሁኝ እኮ ያምሻል እንዴ? እኔ ለራሴ መጀመሪያ ሆኜ ነው ሌላ ነገር ልሆን የምችለው። እንዴ እኔ ለራሴ መጀመሪያ ማንጣይ ብሎኛል እንዴ ራሴን ጥዬ ነው እንደነ ብሩኬን የምወደው? ራሴን መጀመሪያ ወድጄ ነው ከዛ እነሱ ልወድ የምችለው። ያምሻል እንዴ?
የእነሱ ፍቅር የተለየ ነው። የምሬ ነው። በጣም
እኮ ነው የምልሽ። 10 ፍቅር ቢኖርብኝም አልኩሽ እኮ እኔ ራሴን አውቃለሁኝ አይደለ? ይቺ ልጅ ሞተች፣ አሁን ነገር ሬሷን የሚያነሳው የለም። ሬሷ አሁን ወይ ፍሪጅ ውስጥ ይቀመጣል እንዴ
ርች
ወይ
ልጅ ማንሽ የምትባል ልጅ ሰን የምትባይ ማለት ነው። እስኪ አሁን እነዚህ የሚሳደቡትን group ን አንድ አርጊ መክረሻቸው የምታውቂያቸው ከሆነ።
አንቺ እኔን አሁን እኮ እየሳደብሽ እኮ ልጅ ሳኒ የምትባይ አይባልም፣ አይባልም፣ የምር አይባልም።
እሺ ሰኒ፣ እሺ ሰኒዬ።
ሳኒዬ የኔ ፍቅር ማለት አለብሽ። የምሬ ነው። እኔ ምንም አላደረኩሽም፣ አልነካሁሽም፣ ምንም አላደረኩሽም።
እስቲ ቁም ነገር እናውራ። እስቲ ቁም ነገር እናውራ።
አዳምጪ ሰኒ።
እመቤቴን ሰኒ ቁም ነገር እናውራ። ቀልዳችን በቃ እንጨርስ ቀልዳችንን አሁን ማለት ነው። አንከፋፈል፣ እኛ እርስ በርሳችን እንስማማ፣ እንዋደድ። ሁለታችንም ሁላችንም ማለት ነው የሀይሚ ምናምን አንበል፣ ሁላችንም እንደ በፊታችን አንድ እንሁን። እስኪ ሰላም እንፍጠር። በቃ ካላስ አሁን እነሱ ሰላም እየፈጠሩ ነው አይደለ? እኛም እስኪ ሰላም እንስበክ።
ዝም ብላችሁ እያጨበጨባችሁ ተዘን ተዝህም ነኝ እንጂ እኛ ምን አገባን? አንድ ሆኑ። ኋላስ እኛ በስደት ላይ ነው ያለነው እኮ ማን ይገድፈናል?
ሰኒዬ እኮ ማለት ነው። ሰኒዬ እኮ አሁን እዚህ አውርታ ከ5 ደቂቃ በኋላ ስታገኛል ሌላ ቦታ ስትራገጥ ነው
ምን ማለት ነው?
ማነው የምትራገጠው?
እኔ ቀልድ ነው።